ለኢትዮጵያ፣ ለኤርትራና አልፎም ለአፍሪካ መፍትሄ የሚወጣው ከቤተ ክርስቲያን ብዬ አምናለሁ። ሁሌ መድኃኒት የሚወጣው ከቤተ ክርስቲያን። ለዚህ ነው ኢየሱስ ትይዋለሽ፣ ህዝቡንም ከኃጢአታቸው ምን ይላቸዋል? ያድናቸዋል ይላል። አያችሁ፣ እግዚአብሔር ህዝቡን ሊታደግ ሲል፣ ያለውን political issue ሊታገል ሲል ያስነሳው የሆነ ከበደ አየለን ሳይሆን ሙሴ ነው። እግዚአብሔር ሙሴን ነፃ አውጪ የሚለውን መንፈሱን ከቶበታል፣ ሐሳቡን ከቶበታል። ግን የነፃ አውጪው አስተሳሰብና ስትራቴጂው እሱ ጋር አልነበረም፣ ቅናቱ ብቻ ነበረ። ስለዚህ ምንድን ነው ያደረገው? ግብፃዊው እስራኤላዊውን ሲጨቁነው አይቶ ምን አለው? በቦክስ አለው። ቦክሱ ያስከፈለው ዕዳ ነበረ። አንዳንድ ጊዜ እግዚአብሔር የሚሰጠንን ነገር እግዚአብሔር በሚሄደው መንገድ ካልሄድን የምንከፍለው ምን አለ? ዋጋ። መጨረሻ ላይ ሲመለስ ደግሞ ወንድሞቹ እርስ በርስ ይጣሉ አየ። ስለዚህ ምን አለ? እናንተ እርስ በርሳችሁ እንዴት ትጣላላችሁ ብሎ ምን ሲለው ሲጠይቅ ሲናገር፣ አንተ ደግሞ ማነ ያንን እስራኤላዊ ያንን ግብፃዊ ምን ያልክ የገደልክ ብለው ሲሉት ምን ብሎ አለ? ኦ ተሰማብኝ። ስለዚህ ወደ እኔ ደግሞ ምን ይመጡና ምን ይሉኛል? ይገሉብኛል፣ ይገሉኛል ብሎ ምን አለ ይላል። ከተማ ጥሎ ጠፋ። አሁን issue የማን ነበር ማለት ነው? ጠቡ የማን ነበር? የወንድማማች ጠብ። አሁን ጠቡ ያለው በምድራችን ላይ ያለው ጠብ ከሌላ ቦታ የመጣ ጠብ ሳይሆን የምን ጠብ ነው? የወንድማማች ጠብ ነው። ኢትዮጵያዊና ኤርትራዊ ወንድማማች አይደል ነው? እንዲሁ ተውት፣ እኛ አማኝ ነን ምናምን ከምንለው ውጪ አይደለም። አልፈህ ጅቡቲ ወንድማማች ነው። አልፈህ ወደ የመን ድረስ ስትሄድ ምንድን ነው? ወንድማማች ነው። አልፈህ ወደ ሱማሌ ስትሄድ ምንድን ነው? ወንድማማች ነው። መለየት እስከማትችሉ ድረስ መልኩ፣ ዜግነቱ፣ ያለው culture፣ የሚሆነው ነገር ሁሉ ተመሳሳይ የነበረ ነው። ግን የገባ የሆነ አጋንንት እርስ በርስ እንድንባላ አድርጎናል። ይህንን issue መፍታት ያለበት ክርስቲያን ነው ብዬ አምናለሁ። ያንን መፍትሄ ለመስጠት ደግሞ አንድ እኛን ሊሰበስብ የሚገባ understanding ያስፈልጋል። ምን የምንተወው ነገር መኖር አለ። ለምን የኢትዮጵያዊነት፣ ኤርትራዊነት፣ ትግሬነት፣ አማራነት ተመርጦ የመጣ አይደለም፣ አይደለም። እናንተም ኤርትራዊ ልሁን ኢትዮጵያዊ ልሁን ምናምን ብላችሁ የመጣችሁት አይደለም። ስለዚህ ለዚህ አስተያየት መስጠትም አትችልም። ይህም ማወቅ አለባችሁ። ምንድን ነው የሆነ መረጠልኝ ዜጋ ምንድን ነው ጎሳዬን መረጠልኝ ዘሬን ብላ ቤቲ ዘምራለች አይደል? በቃ he just choose it። ጳውሎስ ወንድሙ የሆነውን ጴጥሮስን የተቃወመው የዘር ልዩነት ስላላቸው አይደለም። አንድ ናቸው በአይሁድነት። ነገር ግን የገሰጸው አሁን የተውነው ነገር አለ። አይሁዳዊነትን ትተናል አለ። ምዕራፍ 2 ላይ እንደዚህ ይላል። ይኸውላችሁ ምን ይላል? ቁጥር 14 ላይ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ ከሁሉ በፊት ኬፋን አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁዳዊ ኑሮ ሊኖሩ እንዴት ግድ አልካቸው አልኩት። እኛ በፍጥረት አይሁዳዊ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ አምነን እንድንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። እዚህ ጋር ምንድን ነው የምናየው? በዘሩ ደረጃ ያለውን ነገር አልካደም። አይሁዳዊ ነን በስጋ፣ ነገር ግን የተቀየረ ነገር አለ። አሁን ወደዚህኛው ክልል ውስጥ የገባ ነው፣ ወደዚህኛው መንግስት ውስጥ የገባ ነው፣ ግን በአይሁዳዊነት አይደለም። በእምነት ወደሚገኝ ጽድቅ ውስጥ የገባ ነው በማመን። አሁን በአይሁዳዊነት አይደለም እኔ እናንተ መቀጠል ያለብን። እሱንማ ተው ነው አለ፣ እሱማ ፈርሶልናል አለ። ግን ያለቀቀው ነገር ስላለ አንዳንዴ ብልጭ ድርግም ይላል። ይህንን ወገኖቼ ለቀን ንጹህ ጸሎት መጸለይ አለብን። ለምን ሰው በረንዳ ላይ ቁጭ ብሎ እየሞተ ነው። ይህንን ዜና ሰምታችኋል። በረንዳው ላይ ቁጭ ብሎ ተተኩሶ እየሞተ ነው። ነገ የአንቺ ቤተሰብ ምን እንደሚደርስበት we don't know። ነገር ግን ዛሬ ቀን ሳለ እንጸልያለን። ዛሬ ለእህቶቻችሁ፣ ለወንድማችሁ፣ ለሀገራችሁ የምትወዱ ከሆነ ዛሬ በንጹህ attitude ቆመን ከጸለይን እግዚአብሔር ይጋርደዋል። ለምን ደሙ በመቃኑ ላይ ያኖሩ ከደሙ የተነሳ የሞት መልአክ ምን አለ ይላል፣ አለፈ ይላል። ዛሬም ቤተሰብሽ የምትድነው ብንጸልይ ነው። መፍትሄው እሱ ነው። ስለዚህ ዛሬ አንድ ነገር እንድንጸልይ ነው ይህን ምናገራል። የመጀመሪያው ጸሎታችን stand point ኣችን መጀመሪያ መስተካከል አለበት። Church ፖለቲካ ውስጥ ከገባች በጣም አደገኛ ነው። የሰማይ አጀንዳ ያለን ሰዎችን ስንጸልይ ለኤርትራም ሆነ ለኢትዮጵያ ስትጸልዩ እግዚአብሔር ከሚፈልገው stand point ከዛ መነሻ አድርጋችሁ ከጸለያችሁ እግዚአብሔር ጸሎታችሁን ይሰማል። የልባችሁ ነገር ካልተስተካከለ እግዚአብሔር ጸሎታችሁን ምን አይልም አልኩኝ? አይሰማም። የተጸለየውን ሁሉ አይሰማም እግዚአብሔር። እንደ ፈቃዱ የተጸለየውን ግን ይሰማል። ኢያሱ ምዕራፍ 1 ላይ ቁጥር 12 ኢያሱ የሮቤል ልጆች፣ የጋድን ልጆች፣ የምናሴን ነገድ እኩሌታ እንዲህ ብሎ ተናገራቸው። ቁጥር 15 እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ እርሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸው ምድር እስኪወርሱ ድረስ ከዚያም በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣቸው ወደ ርስታቸው ምድር ትመለሳላችሁ ይላል። እንደ ክርስቲያን ምን እናድርግ? ህዝብን ከማዳን አንጻር right standpoint መያዝ አለብን። በዚህ ምድር በመሆናችሁ ይሄ የምትሰሙት ነገር እናንተ ጋር አልመጣም። ነገር ግን ነገ ጠዋት እህታችሁን ዘመዳችሁን እየኖሩ እንዳለ አውቃለሁ። ስለዚህ መጸለይ ያለብን ግን ከዘር በጸዳ ማንነት ነው። ይህንን ነው አበክሬ የምናገር። ክርስቲያን ዘረኛ መሆን የለበትም። ልክ ኢየሱስ ክርስቶስን ሲቀበል ስርዓቱ ተቀይሯል። ከጎሳ ከዘር ምን ብላችኋል? ተለይቷል። ከነገድና ከቋንቋ ምን ያለን ይህንን በደንብ ማጥናት አለብን። በቃል ጴጥሮስ ላይ ያለው ከነገድና ከምን ከቋንቋ። ስለዚህ ከነገድና ከቋንቋ የለየኝ ለምንድን ነው ስትል ከዛም በኋላ ተለይተህ ወጥተህ ኢትዮጵያን ብታገለግል፣ ተለይተህ ወጥተህ ኤርትራ ብትሄድ፣ መንደፈራ ብትገባ አንተ በዛ mentality ሳይሆን ከሰማይ በመጣ mentality ነው ሰውን የምታገለግል። ጎሳ ውስጥ ሆነህ አይደለም መጸለይ ያለብህ፣ ከእግዚአብሔር ጋር ተባብረህ ነው። ለምን? እግዚአብሔር የሚሰማው በዛ ማንነቱ ስለሆነ። የተደበቀ አጀንዳችን ዛሬ እንትኑ ብሎ መውጣት አለበት። በንጹህ ልብ ግን ስንጸልይ ያ ችግረኛም ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው። እግዚአብሔር የሚያከብረው ጸሎት በውስጥ በተዋረደ ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ መንፈሱም ወደ ተዋረደ ወደ እሱ ምን እላለሁ እመለከታለሁ። እግዚአብሔር እንዲመለከተን ከፈለግን፣ ኢትዮጵያን ኤርትራን እንዲጎበኝ ከፈለግን እግዚአብሔር የሚለንን ነገር ሰምተን ለዛ ነገር ራሳችን እናዋርድ። እግዚአብሔር እኔን እንዳሳረፈኝ ወንድሞቼ፣ ዘመዶቼ፣ አገሬ፣ ጎረቤቴ እስኪያርፍ ድረስ ለነሱ እጸልያለሁ፣ እተጋለሁ።